ሚኬል አርቴታ በፍጹም ከዋንጫ ፉክክሩ ውጪ ነኝ ብዬ አላምንም ሲል ሀሳብ ሰጥቷል። እንግዲህ ትናንትና በሰጠው ጋዜጣዊ መግለጫ ነው። ከዛሬው ጨዋታ ጋር በተያያዘ መድፈኞቹ እንደሚታወቀው በተለይ የሊቨርፑልን ነጥብ መጣል በሚገባ ባለመጠቀም በተለይ በሜዳቸው በዌስትሃም ሽንፈት ያጋጠማቸው ቡድን መሆናቸውን ተከትሎ 99% ከዋንጫ ፉክክሩ ርቋል የሚለው ሀሳብ የበርካታ የእግር ኳስ ቤተሰቦች እንደሆነ ይታወቃል። ታዲያ ትናንትና በሰጠው ጋዜጣዊ መግለጫ ላይ ስፔናዊ tactician ሚኬል አርቴታ በተለይ ከዋንጫ ፉክክሩ አርሰናል በይፋ ውጪ ሆኗል ማለት እንችላለን አሁን የሚል ሀሳብ እንግዲህ ከጋዜጠኞች ተሰንዝሮ ነበረ። እንግዲህ "Over my dead body" ነው ያለው። ይህ ማለት በተለይ እኔ በህይወት እስካለሁ ድረስ ይህን ነገር አላስበውም እና አሁንም ቢሆን ዋንጫ ፉክክር ውስጥ አለን እንደማለት ነው እና እንደዚህ አይነት ሀሳቦችን ሰጥቷል ሚኬል አርቴታ ከትላንትናው ጋዜጣዊ መግለጫ ጋር በተያያዘ ማለት ነው። በተለይ ወደ አምስት ወደ ስድስት ለሚሆኑ መርሃ ግብሮች በበርካታ ደቂቃዎችን በ10 ተጫዋች ለመጫወት የተገደድንባቸው መርሃ ግብሮች ነበሩ። ከዛ ውጪ አብዛኛው መርሃ ግብር ላይ በተለይ ቋሚ 11 ቡድኔን ይዤ ያልቀረብኩበት አጋጣሚ ያለና በዚህ ሂደት ውስጥ ያለ አንድ ቡድን ስንተኛ ደረጃ ላይ ነው ሊቀመጥ የሚችለው የሚለውን ጥያቄው ለእናንተ ተዋለሁ። ይሄኔ mid table ዘጠነኛ 10ኛ እንደምጠሩ ምንም ጥያቄ የለውም። ቡድኑ ግን ያለው ሁለተኛ ደረጃ ላይ ነው። ተጫዋቾቹ አሁንም ቢሆን በእንደዚህ አይነት በጣም ከፍተኛ ጫና ውስጥ ሆነው እንኳን ማለትም በተደጋጋሚ ወደ አምስት ወደ ስድስት የሚሆኑ መርሃ ግብሮችን በጎዶሎ ተጫውተው ከዛ በተጨማሪ ደግሞ በጣም ለአብዛኛውን ጊዜ ቋሚ የሚባሉ ተጫዋቾችን በመልካም ጤንነት ሳይገኝ በዚህ መርሃ ግብር ውስጥ ወይም ደግሞ በዚህ ፈታኝ ሊግ ውስጥ ቆይተው አሁንም ቢሆን ያሉበት ደረጃ ላይ በጣም የተጫዋቾችን አቅም የሚያሳይ ነውና ከነዚህ ተጫዋቾች ጋር በመስራቴ እኔ ሁሌም ቢሆን ደስተኛ ነኝ፣ ሁሌም ማነሳው ሀሳብ ነው የሚል ነገር ሰንዝሯልና እስከ መጨረሻው ደቂቃ ድረስ በሂሳባዊ ስሌት እስከማይቻል ድረስ ሁሌም ቢሆን በእግር ኳስ ይቻላል የሚል ሀሳብ ነው ያለ የሚል ነገር ሰንዝሯል። ሚኬል አርቴታ ዛሬ እንግዲህ ወደ ሲቲ ግራውንድ ያቀናሉ። ከኖቲንግሃም ፎረስት ጋር ነው ጨዋታቸውን ምሽት 4 ሰዓት ተኩል ሲል በጎልድ ራሽ የሚያከናውኑት። በሳምንቱ አጋማሽ ፕሪሚየር ሊጉ እንደተመለሰ ይታወቃል። የፊታችን ቅዳሜና እሁድ የኤፍኤ ካፕ ጨዋታዎች ናቸው የሚኖሩት። ከዛ ጋር በተያያዘ ፕሪሚየር ሊጉን በዚህ በሳምንቱ አጋማሽ እንዲከናወን ከማሰብ ጋር በተያያዘ ነው ጨዋታዎቹ የተደረገ የሚገኙት። ትላንትና የሚደረጉ ጨዋታዎች አሉ። በ27ኛው ሳምንት ዛሬ ወደ ሲቲ ግራውንድ ያመራል አርሰናል። እንግዲህ ኖቲንግሃም ፎረስት በተለይ ባሳለፍነው ሳምንት እንዲሁም በኒውካስል ዩናይትድ 4-3 በሆነ ውጤት የተሸነፈ ቡድን ነው። ቼልሲ ትላንትና አሸንፏል። ስለዚህ በ touching distance በጣም በርካታ ክለቦች ከስሩ አሉ ከኖቲንግሃም ፎረስት ጋር በተያያዘ። ስለዚህ በሜዳቸው በተለይ በጣም ጠንካራ እንቅስቃሴ በማሳየት ድል ለማድረግ ከፍተኛ ርብርብና ጥረት ያደርጋሉ ተብሎ ይገመታል። ይበልጥ የቡድኑ የማጥቃት እንቅስቃሴ ደግሞ ለአርሰናል አስጊው ጉዳይ ይሆናል ተብሎ ይገመታል። አርሰናል በማጥቃት እንቅስቃሴው አሁንም ቢሆን ለየት ያለ ቀመር ይዞ ካልቀመረና ይበልጥ አሁንም ቢሆን ሚኬል ሜሪኖን የአጥቂ መስመር ተጫዋች አድርጎ ማቅረብ ብዙም ፋይዳ የሚኖረው ጉዳይ አይሆንም እና ሁሌም ቢሆን ሚኬል አርቴታ ትልቁ የቤት ስራ በተለይ ቡድኑ ላይ ያለውን የማጥቃት እንቅስቃሴ ቀይሮ ወይም ለውጦ ተገማች ያልሆነ ነገር ይዞ ለመግባት መሞከር ነው የሚለው ብዙዎችን የሚያስማማ ሀሳብ ነው። በዛሬው ጨዋታ ምን ነገር ይዞ ይገባል የሚታየው ጉዳይ ይሆናል። ምናልባት ግን ነጥብ የሚጥልበት መርሃ ግብር ከሆነ ያው reverse fixture ኡን 3-0 በሆነ ውጤት አርሰናል ኤምሬትስ ላይ ጨዋታ ማሸነፍ መቻላቸው አይዘነጋም። ኖቲንግሃም ፎረስት ግን ያኔ በዚህ ደረጃ ላይ አልነበረም የሚገኘው። አሁን በጣም ጠንክሮ የተደራጀ ቡድን መስሎ ይታያል። ምናልባት የዛሬውን ጨዋታ ላይ ነጥብ የሚጥል ወይም ደግሞ ሽንፈት የሚያጋጥማቸው ከሆነ ግን በይፋ 100% በሚባል ደረጃ በርካታ የእግር ኳስ ቤተሰብ አርሰናል በይፋ ከዋንጫ ፉክክሩ ውጪ መሆኑን ማረጋገጫ የሚሰጡበት ሀሳብ ይሆናል ተብሎ ይገመታል። ከዛ ውጪ የስኮትላንዱ ቡድን እንግዲህ ሬንጀርስ አሰልጣኝ ፊሊፕ ክሌመንትን ማሰናበታቸው ተሰምቷል። እንግዲህ ግላስኮ ሬንጀርስ በስኮትላንድ ስኬታማ ከሆኑ ያው ታሪካዊ ክለቦች መካከል አንዱ እንደሆነ ይታወቃል። ታዲያ ቤልጅየማዊ አሰልጣኝ ፊሊፕ ክሌመንትን ከአሰልጣኝነት ሚናቸው አሰናብተዋል። እንግዲህ 50 ዓመቱ ላይ ነው የሚገኘው እኛ አሰልጣኝ ሬንጀርስን ከተረከቡ ከ16 ወራት ቆይታ በኋላ ከክለቡ ጋር መለየታቸው ተሰምቷል። በስኮቲሽ ካፕ በሜዳቸው በሁለተኛ ሊግ በሚጫወተው ኩዊንስ ፓርክ በተባለ ቡድን ያጋጠማቸው ሽንፈት ደጋፊዎቹን በጣም ያስቆጣ ጉዳይ ስለመሆኑ ሲጠቆም ቆይቷል። ከትላንትና በስቲያ ደግሞ በስኮቲሽ ፕሪሚየር ሊግ በሴንት ሚረን ያጋጠማቸው ሽንፈትና ከሊጉ መሪ ሴልቲክ ጋር ያላቸው የነጥብ ልዩነት ወደ 13 ከፍ ማለቱ የአሰልጣኙ ስንብት ካፋጠኑ ጉዳዮች መካከል ይጠቀሳሉ። እንዲሁም ደግሞ በቀድሞ የክለብ ብሩዥ እንዲሁም ደግሞ የሞናኮ አሰልጣኝ የነበረው የተሰናበቱ አሰልጣኝ ክሌመንት በ2023 ጥቅምት ወር ላይ ነበር ሬንጀርስን የተረከበው። እንግዲህ ውሉ እስከ 2028 የሚያቆይ ውል ነበር የፈረመው። ስለዚህ የተሰናበተው ደግሞ ገና በ2025 ነው። ስለዚህ ገና በኮንትራት ውስጥ በርካታ ጊዜያቶች ላይ ይቀራሉና የካሳ ክፍያ ሬንጀርሶች መክፈል ይጠበቅባቸዋል ተብሎ ይገመታል ማለት ነው። ይህ ክለብ በ4 ዓመት ጊዜ ውስጥ ብቻ አምስተኛ ቋሚ አሰልጣኝ ማፈላለጋቸውን ይቀጥላሉ ማለት ነውና ምን ያክል የአሰልጣኝ ተረጋግቶ የሚቆይበት ክለብ እንዳልሆነ በግልጽ አመላካች ቁጥራዊ መረጃ ነው ማለት ነው። የቀድሞ ተጫዋቻቸው ቤ ፈርጉሰን እንግዲህ ሬንጀርስን ጊዜያዊ በሆነ መልኩ ቡድን ይረከባል ተብሎ ይገመታል። ዛሬ ከኪልማን ሮድ ጋር ጨዋታቸውን ያደርጋሉ በስኮቲሽ ፕሪሚየርሺፕ። በዚህ ጨዋታ ላይም ቤ ፈርጉሰን በጊዜያዊ ዋና አሰልጣኝነት ሬንጀርስን ተረክቦ ጨዋታውን ይመራል ተብሎም ይገመታል። ከዛ ውጪ ቶተንሃም ስፐርሶች ክርስቲያን ሮሜሮን በክለቡ ለማቆየት የከፍተኛ ሳምንታዊ ክፍያ የሚያገኘው ተጫዋች እንዲሆን ለማድረግ ያሰቡበት ርቀት አለ ተብሏል። እንግዲህ የዓለም ዋንጫ አሸናፊ 26 ዓመቱ አርጀንቲና የተከላካይ መስመር ተጫዋች ክርስቲያን ሮሜሮ የቡድኑ ቁልፍ ተጫዋች መካከል አንዱ እንደሆነ ይታወቃልና ውሉን እንዲያራዝም የክለቡ ከፍተኛ ሳምንታዊ ተከፋይ የሚሆንበትን ውል ለማቅረብ መዘጋጀታቸው ነው የተገለጸ የሚገኘው። የቀድሞ የጁቬንቱስና የጃምፔሮ ጋስፔሪኒ ስር በተለይ በአታላንታ ስርም ተጫውቶ አልፏል። በተከላካይ መስመር ቦታ ላይ ክርስቲያን ሮሜሮ ወደ ስፐርስ ካቀና በኋላ አልፎ አልፎ የሚያጋጥሙት እነዚህ ተደራራቢ ጉዳቶች ካልሆኑ በስተቀር ሜዳ ላይ ተሰልፈው በሚጫወትባቸው ጊዜያቶች ላይ ያለውን አቅም ሁሉ ለክለቡ ወጥቶ ከሚሰጡ ተጫዋቾች መካከል አንዱ ነው። ሜዳ ላይ በጣም ጥሩ እንቅስቃሴ፣ ጥሩ ግልጋሎትን ከሚሰጡ ተጫዋቾች መካከል ስሙ ከፊት ይጠቀሳል፣ ከክርስቲያን ሮሜሮ ጋር በተያያዘ ማለት ነው። እስከ 2027 በሰሜን እንደሚያቆይ ውል አለው። ስፐርሶች ግን አሁኑኑ የተጫዋቹ እንግዲህ አዲስ ውል በመስጠት የዚህን ወሳኝ ተጫዋች ዘለቄታ የቆይታ ማረጋገጥ ይፈልጋሉ የተባለ ሲሆን የክለቡ ውዱ ሳምንት የተከፋይ ተጫዋች የሚሆንበትን መንገድም አመቻችተዋል ተብሏል። ግን ያው ተጫዋቹ ክለቡ ወደፊት መራመድ ተስኖታል። ስለዚህ ዋንጫዎችን ለማሳካት ሲል ወደ ሌላ ክለብ ለማቅናት ማሰቡ የሚቀር ጉዳይ አለመሆኑ ነው እየተገለጸ የሚገኘው። ምናልባት የሀሳብ በወኪሉ አማካኝነት የሚንጸባረቅ ከሆነ ምናልባት ቶተንሃሞች ውሉን ማደስ እንዳይችሉ እንቅፋት እንዳይሆንባቸው የሚያሰጋቸው ጉዳይ ነው ተብሏል። ተጫዋቹ እንግዲህ ያው በ3 ዓመት ተኩል የሰሜን ለንደን ቆይታው አንድ ጊዜ ብቻ ነው የአውሮፓ ሻምፒዮንስ ሊግ እግር ኳስን ተጫውቶ ያለፈው። የዓለም ዋንጫ አሸናፊ ተጫዋች ነው። ጥሩ አቅም አለው። በርካታ ክለቦችም ይፈልጉታል። ከዛ ጋር በተያያዘ በስፐርስ ጸንቶ ለመቆየት ቢያንስ ሌላ በተለይ ክለቡ ambitious ወይም ደግሞ አላማ ያለው ክለብ መሆኑ ማረጋገጥ ይፈልጋል የሚለው ብዙም የሚያስገርም አይነት ጉዳይ አይደለም። ስለዚህ ጥያቄዎች ሊኖሩት ይችላሉና በዝውውር ገበያው ወደ 65 ሚሊዮን ፓውንድ ገደማ ነው ኩቲ ሮሜሮ የሚገመተው። ግን ተጫዋቹ ለዝውውር በይፋ በተለይ ደግሞ ቶተንሃም ስፐርስ ተጫዋቹ ለሽያጭ ከማቅረባቸው በፊት ግን የቀረቡለትን ጥያቄ ይቀበላል አይቀበልም የሚለውን ጉዳይ መልስ ይሻሉ የሚሉ ጉዳዮች ጎን ለጎን እየወጡ ይገኛሉ። ከዛ ውጪ ሌስተር ሲቲዎች ሁለት የአሰልጣኞች አባላቶቻቸውን እንግዲህ ማሰናበታቸው ተሰምቷል። እንግዲህ ላለመውረድ በጣም እየተፍጨረጨረ የሚገኝ ቡድን እንደሆነ ይታወቃል። ቀበሮቹ ዘንድሮ ዳግም ሊጉ እንደተቀላቀሉ ይታወቃል። ሌስተር ሲቲዎች በ5 ነጥብ ርቀት አሁንም ወራጅ ቀጠና ውስጥ የሚገኙ ቡድን ናቸው። ምናልባት ወልቭስ ትላንትና ሽንፈት በሜዳው ያጋጠመው ቡድን መሆኑን ተከትሎ ያንን እድል በሚገባ ይጠቀሙበታል ወይ ሌላው የሚጠበቀው ጉዳይ ይሆናል በፕሪሚየር ሊጉ። ይህ በእንዲህ እንዳለ ባሳለፍነው አርብ በብሬንትፈርድ 4-0 እንደተሸነፈ አይዘነጋም። ያ ማለት ባደረጓቸው 11 የፕሪሚየር ሊግ ጨዋታዎች 10ኛ ሽንፈት ሆኖ ነው የተመዘገበውና እንግዲህ ከጨዋታው በኋላ በጣም የተለያዩ ሀሳቦች ሲሰነዘሩ እንደነበረ አይዘነጋም። አሁን ደግሞ የተሰማው ጉዳይ ቤን ዳውንስ እና ዳኒ አልኮክ የተባሉ ሁለት የአሰልጣኝ የቡድኑ አባላት እንግዲህ ተሰናብቷል ተብሏል። በቀድሞ አሰልጣኝ ስቲቭ ኩፐር ስር ነበር የተሾሙት። ታዲያውን ክለቡ እነሱንም ማሰናበቱን እንግዲህ ይፋ አድርጓል ማለት ነው። የሌስተር ሲቲ ደጋፊዎች ክፍተቱ ተጫዋቾቹና እንዲሁም ደግሞ የክለቡ አመራሮች ላይ መሆኑን ነው የሚያምኑት። ቫን ኒስተልሮይ ላይ አይደለም ክፍተቱ ብለው ነው የሚያምኑት። ትክክልም ሳይሆኑ እንደማይቀሩ ብዙዎች ይስማማሉ። ምክንያቱም ተጫዋቾች ከአቅም በታች የመጫወት ነገር እንዲሁም ደግሞ የክለቡ አመራሮች ከፍተኛ በሆነ መልኩ ስብስቡን በማጠናከር ሂደት ላይ የራሳቸውን የቤት ስራ ባለመስራታቸው ነው ሌስተር ሲቲ በፕሪሚየር ሊጉ በጣም አይናፋር የሆነ ቡድን መስሎ እንዲታይ ምክንያት የሆነው ማለት ነው። በተለይ ደግሞ ከአሁኑ ካሉት የአሰልጣኞች አባላት በቫን ኒስተልሮይ ስር የተሰየመው አንድ ግለሰብ ብቻ ነው። ከዛ ውጪ በስቲቭ ኩፐር የነበረው የ coaching staff ን ዝም ብሎ ነው ተረክቦ እያሰለጠነ የሚገኘው ቫን ኒስተልሮይ። ባሳለፍነው ህዳር ወር ላይ እንግዲህ የቫን ኒስተልሮይ ያው ስቲቭ ኩፐርን በመተካት በአሰልጣኝነት ከተሾመ በኋላ ሌስተር ሲቲን ከሽንፈት ያገገመባቸው ጨዋታዎች ግን ብዙ አይደሉም። የሽንፈት አዘቅቱ እንደቀጠለ እንደሚገኝ ማንሳት ይቻላልና ቫን ኒስተልሮይ በየሳምንቱ የምናገኘው ከኛ የተሻለ ቡድን ነው። እሱን ማመን አለብን። ቡድኑ የአቅም ማነስ በግልጽ ይታይበታል። ግን ደግሞ ያላቸውን አቅም በሙሉ ተጫዋቾች ሜዳ ላይ አውጥቶ እንዲጠቀሙ በማድረግ ውጤቶችን ለማግኘት እንጥራለን። በፕሪሚየር ሊጉ ክለቡን ለማቆየት ያለው ስራ ግን ተራራ እንደመውጣት ከባድ ነው፣ እውነታው ያ ነው ሲል ቫን ኒስተልሮይ ከብሬንትፎርድ ሽንፈት በኋላ ሀሳብ መስጠቱ አይዘነጋም። ከዛ ውጪ ክላውዲዮ ኤክቬሪ የሲቲን ስብስብ ስለመቀላቀሉ ተሰምቷል። ይህ ተጫዋች ከሪቨር ፕሌት እንዳስፈረሙት ይታወቃል። ሲቲዎች የቀጣዩ ዘመን የሲቲ የሀያልነት ጉዞ ሊያስቀጥሉ የሚችሉ ወጣት ክህሎት ካላቸው ተጫዋቾች መካከል ክላውዲዮ ኤክቬሪ አንዱ ስለመሆኑ ብዙዎች ይናገራሉ። በወጣቶች እየተጥለቀለቀ ይገኛል ቢባል ብዙ ማጋነን አይሆንም። ከማንቸስተር ሲቲ ጋር በተያያዘ ሳቪኒዮ ገና ወጣት ነው። ቪቶር ሬሽ የተከላካይ መስመር ተጫዋቹ፣ አብዱኮዲር ኩሳኖቭ አለ። እንዲሁም ደግሞ ክላውዲዮ ኤክቬሪ አሁን ደግሞ ሲቲ ደርሷል ተብሏል የተጫዋችና ቀጣዩ ዘመን በእነዚህ ወጣቶች ስር በጣም ብሩህ ጊዜ ምናልባት ማንቸስተር ሲቲ ለማሳለፍ ያሰበና legacy ያቸውን ለማስቀጠል ከፍተኛ ጥረት እያደረጉ እንደሚገኙ ማንሳት ይቻላል። ትልቅ ግምት ከተሰጣቸውና የሲቲ የቀጣይ ዘመን የማጥቃት እንቅስቃሴ አብዮት አቀጣጣይ ይሆናሉ ተብሎ ከተገመቱ ተጫዋቾች መካከል አንዱ ይህ አርጀንቲናዊ ክላውዲዮ ኤክቬሪ እንደሆነ ይታወቃልና የቡድን ያጨዋወት መንገድ እንዲላመድ በማሰብ በጊዜ ስብስቡን እንዲቀላቀል ስለመደረጉም ተሰምቷል። እንግዲህ ይሄ ወጣት ተጫዋች በ2024 ጥር ወር ላይ ነበር ፊርማውን ለማንቸስተር ሲቲ ያስቀመጠው። ልምዱን እንዲያዳብር በዛው ክለብ ቆይታ እንዲያደርግ መደረጉ አይዘነጋም። ታዲያ ምናልባት በቀጣይ ዓመት ተጫዋቹን በኢቲሃድ ቤት እንመለከተው ይሆን የሚልም ጥያቄ የሲቲ ደጋፊዎች አብሮ ሲያነሱ እንደነበር የሚታወቅ ጉዳይ ነው። ልክ በ2025 ማለትም የ2025 የ2026 የውድድር ዘመን ወደ ፕሪሚየር ሊጉ ለመምጣት ለሲቲ ተሰልፎ መጫወት እንደሚጀምር ሲገለጽ ቆይቷል። ማለት ቀጣይ ዓመት ነው ገና ሲቲ የሚመጣው ተብሎ ነበር ሲገለጽ የቆየው። ግን ፔፕ ጋርዲዮላ ተጫዋቹ አሁኑኑ ስብስቡ እንዲቀላቀል ወስኗል ተብሏል። ተጫዋቹ የሪቨር ፕሌት ምርት ነው። ከዛም በሂሮና ቤት በውሰት እያገለገለ ይገኝ እንደነበር የሚታወቅ ጉዳይ ነው። የማንቸስተር ሲቲ የማጥቃት እንቅስቃሴ በጣም ተዳክሟል፣ ዋዥቋል ቢባል ብዙ ማጋነን አይሆንም። ኬቪን ዲብሮይነ እንደሚታየው ነው። ግልጋሎትን የጨረሰ ተጫዋች ነው የሚመስለው። ሜዳ ላይ በጣም ተዳክሞ የሚታይ ተጫዋች ሆኖ እየታየ ይገኛል። ፊል ፎደን በጣም ፈዟል። ሳቪኒዮ ከቡድኑ አጨዋወት ጋር ተላመደ ሲባል ገና የሚቀረው ተጫዋች መሆኑን እያሳየ ይገኛል። ጀርሚ ዶኩም ወጣ ገባ አቋም ነው የሚያሳየው። ጃክ ግሪሊሽ እንዲሁ ሌላው በዜሮ የተባዛ አይነት እንቅስቃሴ ሜዳ ላይ ከሚያሳዩ ተጫዋቾች መካከል አንዱ ነውና ከዛ አንጻር ጋርዲዮላ ተጫዋቹ ስብስቡን እንዲቀላቀል ፍላጎት ያሳደረበት ዋነኛው አበይት ጉዳይ።
ያ ስለመሆኑ ነው በስፋት እየተገለጸ የሚገኘው ማለት ነው። የ19 ዓመቱ ተጫዋች ካቻምና እንደምናስታውሰው ከ17 ዓመት በታች በተካሄደው እንግዲህ የዓለም ዋንጫ ላይ በጣም ነጥረው ከወጡ፣ standout performer ከነበሩ ተጫዋቾች መካከል፣ አስደናቂ አቅማቸውን ካስመለከቱ ተጫዋቾች መካከል ኤክቬሪ ስሙ ይጠቀሳል። አርጀንቲናውያን ከወዲሁ ቀጣዩ ሊዮኔል ሜሲ የሚል መጠሪያ አውጥተውለታል። እንደው እንደዚህ እንደዚህ እያሉ ልጁ እንዳይጠፋ ስጋት ያላቸውም ሰዎች አሉ። ግን በዚህ ደረጃ ማለትም ከሊዮኔል ሜሲ ጋር እስኪነጻጸር ድረስ በጣም አቅም እንዳለው ብዙዎች ያነሳሉ። በዣቪየር ማሼራኖ በተለይ አሰልጣኝነት ወደ ፓሪስ ኦሎምፒክ ያቀናውም የአርጀንቲና ኦሎምፒክ ቡድን ስብስብ ውስጥም ተካቶ አስደናቂ እንቅስቃሴ ሲያሳይ እንደነበር አይዘነጋም። ታዲያ ወደ ማንቸስተር ሲቲ ተመልሷል። ግን ደግሞ ሲቲ ዛሬ ከቶተንሃም ሆትስፐርስ ጋር የሚያደርጉት ተጠባቂ የ4 ሰዓት ተኩል ጨዋታ ላይ ምናልባት ስቴዲየም ተገኝቶ፣ በቶተንሃም ስቴዲየም ቢሆን ማለት ነው፣ የማንቸስተር ሲቲን የጨዋታ እንቅስቃሴ ሊከታተል ይችላል ተብሎ ይገመታል። ይህ በእንዲህ እንዳለ ግን በዚህ ጨዋታ ላይ የሚሰለፍበት እድል ጠባብ ነው የሚሆነው። ምናልባት ግን የፊታችን ቅዳሜ ከፕሌይማውዝ ጋር በሚደረገው፣ በተለይ ሊቨርፑልን አሸንፈው የመጡት ይህ የሻምፒዮንሺፕ ቡድን ጋር እንግዲህ ማንቸስተር ሲቲ የአምስተኛ ዙር የኤፍኤ ካፕ ጨዋታ ያደርጋሉ። በዚህ መርሃ ግብር ላይ ግን ምናልባት ተጫዋቹ የሚሰለፍበት እድል ሊኖር እንደሚችል ተገልጿል። ከዛ ውጭ አሰልጣኝ ሰርጂዮ ኮንሴሳኦ ከፍተኛ የሚባል ጫና ውስጥ እንደሚገኙና ሊሰናበቱ የሚችሉበትም እድል እንዳለ ተገልጿል። በነገራችን ላይ የቀድሞው የፖርቶ አሰልጣኝ ሰርጂዮ ኮንሴሳኦ ከ2 ወር በፊት እንግዲህ የሚላኑን የቀድሞ አሰልጣኝ የነበረውን ማለት ነው ፓውሎ ፎንሴካ ሌላውን ፖርቹጋላዊን ተክተው ሳንሲሮ እንደደረሱ አይዘነጋም። በተጫዋችነት ጊዜው ሰርጂዮ ኮንሴሳኦ 56 ጊዜ ፖርቹጋልን ወክሏል። በክለብ football ደግሞ ስቬን ጎራን ኤሪክሰን ስር የስኩዴቶን ክብር በጣሊያን ሴሪያ ማሳካት መቻሉ አይዘነጋም። ጫማ ከሰቀለ በኋላ ፖርቶን በአሰልጣኝነት ይዞ አመርቂ እንቅስቃሴን አስመዝግቧል። ሶስት የፕሪሜራ ሊጋ በማሳካት የዓመቱ ምርጥ አሰልጣኝ ተብሎ መሰየሙም የሚታወቅ ነው። ባሳለፍነው ክረምት ደግሞ ከቡድኑ ጋር ከተለያየ በኋላ በድጋሚ ክለብ ይዞ አልተመለከትነውም ነበረ። የ50 ዓመቱ ፖርቹጋላዊ ድጋሚ ወደ አሰልጣኝነት መመለስ ቀደም ብዬ እንዳልኩት ከ2 ወር በፊት ሮሳኔሪዎቹን ከተረከበ በኋላ በአጭር ጊዜ ውስጥ ቡድኑ ላይ ጥሩ ለውጦችን በማሳየት ቡድኑ የጣሊያን ሱፐር ካፕን ከኋላ ተነስተው ባስቆጠሯቸው ግቦች ሳውዲ አረቢያ ላይ ኢንተር ሚላንን የከተማ ባላንጣቸውን በደርቢ ዴል ማዶኒና ማለት ነው በመርታት ይህንን የዋንጫ ክብር ማሳካት መቻላቸው አይዘነጋም። ግን ከራሱ ተጫዋቾች ጋር በአደባባይ የሚገባበት ሰጣ ገባ ሌላው እንቆቅልሽ ነው። መልበሻ ክፍሉ ላይ የሚኖሩ ጭቅጭቆች፣ ንትርኮች አሰልጣኙ ላይ በጣም የሚታዩ ክፍተቶች ተደርጎ ሲቆጠሩ ቆይተዋል። ለአብነት ያህል ከአጥቂው መስመር ተጫዋች አልቫሮ ሞራታ ጋር ከአንድ ዓመት ያነሰ ቆይታ በኋላ እንግዲህ ሚላንን በውሰት ለቆ ጋላታሳራይ እንዲያመራ ምክንያት የሆነው ግለሰብ እንግዲህ አሰልጣኙ ጋር ያለመግባባቱ እንቆቅልሽ እንደሆነ ይታወቃል። ከሰርጂዮ ኮንሴሳኦ ጋር የገባበት ሰጣ ገባ ነው። ከዛ ውጪ የቡድኑ አምበል ዳቪዴ ካላብሪያም በግልጽ ኃይለ ቃልና ንትርክ ውስጥ ከአሰልጣኙ ጋር ሲገባ ተስተውሎ እንደነበር አይዘነጋምና ያ ጉዳዮች በጣም በስፋት ከአሰልጣኙ ጋር በተያያዘ አነጋጋሪ ሀሳቦች እንዲሰነዘሩ ምክንያት ነበረ። ከዛ ውጪ በዝውውር መስኮቱ አሁን ከዳቪዴ ካላብሪያ ጋር ከተነታረከ በኋላ ተጫዋቹ የሚሰለፍበት እድል ጠባብ ነው የሚሆነው እንደሚታወቀው። ስለዚህ ካይል ዎከርን አስፈርሟል። አልቫሮ ሞራታም እንዲሁ ከአሰልጣኙ ጋር ከእሰጥ አገባ ውስጥ ከገባ በኋላ ወደ ጋላታሳራይ ካቀና በኋላ ሳንቲያጎ ሂሜኔዝን ከፌይኖርድ በቋሚነት አስፈርሟል እንደሚታወቀው። ከዛ ውጪ እንደ ጆ ፌሊክስ አይነት ተጫዋቾችንም በውሰት አስፈርሟል። ስብስቡን በዛ ደረጃ ቢያጠናክሩም በሴሪያ የተጠበቀበትን ያክል ግን እየተንቀሳቀሰ አይደለም የሚገኘው። ሚላኖች አሰልጣኙን ሲሾሙ በየትኛውም ሰዓት ላይ ከአሰልጣኙ ጋር ለመለየት የሚያስችላቸውን ውል መፈራረማቸው የሚታወቅ ጉዳይ ነው። ስለዚህ ሮሳኔሪዎቹ በሻምፒየንስ ሊጉ እንደሚታወቀው በፒኤስቪ ተሸንፈው ከውድድሩ ተሰናብተዋል። ከቀናቶች በኋላ ደግሞ በጣሊያን ሴሪያ በቶሪኖ ድጋሚ ሽንፈት እንዳጋጠማቸው የሚታወቅ ጉዳይ ነውና ሚላኖች አሁን በደረጃ ሰንጠረዡ ከከተማ ተቀናቃኛቸው ኢንተር ሚላን በ16 ነጥብ ርቀው የሻምፒየንስ ሊግ ቦታን ይዘው ለማጠናቀቅ ከሚያስችላቸው ደረጃ ወይም ደግሞ አራተኛ ደረጃ ላይ ከተቀመጠው ቡድን ደግሞ በ8 ነጥብ ርቀው ሰባተኛ ደረጃ ላይ ተቀምጠው ይገኛሉና የሚላን ዳይሬክተሮች ያው ሻምፒዮንስ ሊግ ደረጃን ይዞ ማጠናቀቅ ግዴታ አድርገው የሚቆጥሩት ጉዳይ ነው። ኮንሴሳኦ ያንን ነገር ማሳካት ካልቻለ ውሉ እንደሚቋረጥ ግልጽ በሆነ መልኩ መናገር ይቻላል። ስለዚህ በመጪዎቹ ጥቂት ቀናቶች ላይ በተለይ ደግሞ ነገሮችን ቀይሮ ፖርቹጋላዊ አሰልጣኝ ውጤቶችን ማግኘት የማይችል ከሆነ የስንብት ደብዳቤው እንደሚደርሰው ስካይ ኢታሊያ ይዞት የወጣው መረጃ ያመላክታል። ከዛ ውጪ አርሰናል ከናን ይልዲዝን ለማስፈረም ከጁቬንቱስ ጋር ንግግሮች ላይ እንደሚገኙ ጊቭሚ ስፖርት ዘጋቢ የሆነው ቤን ጃኮብስ ዘግቧል። ከዚህ ጎን ለጎን የኒውካስሉ አማካኝ ሳንድሮ ቶናሊ ደግሞ በጣም በጥብቅ በጁቬንቱስ እየተፈለገ እንደሚገኝና ወደ ጣሊያን ተጫዋቹን የመመለስ ሀሳብ እንዳላቸው መረጃዎች ጠቁመዋል። እንግዲህ የቡድኑ ስራ አስኪያጅ ማውሪሲዮ ስካምቪኒዮ እንዲሁም ደግሞ የጁቬንቱስ technical director chief executive ላውራ ካፒዮሎ እንዲሁም ደግሞ technical ዳይሬክተሩ ክርስቲያኖ ጉዊንቶሊ ተሰብስበዋል እና በቅርቡ በተለይ የነበረበት የኤፍኤፍቢ ጫና ነፃ መውጣቱ አይዘነጋም አሮጊቷ። ያንን ተከትሎ እንደ ትልቅ ስኬት የታየ ጉዳይ ነው። ምክንያቱም ክለቡ በዝውውር መስኮቱ ከሌሎች የሴሪያ ክለቦች ባልተናነሰ እንደሚንቀሳቀስ ይጠበቃል። ለአብነት ያህል ኢንተር ሚላን በጣም በስፋት ራሳቸውን አጠናክሮ ነው የመጡት። እንደነ ካርሎስ አጉስቶ፣ ማርኮ አርናውቶቪች በጣም በቅርብ ጊዜ ፊርማቸውን ያስቀመጡ ተጫዋቾች ናቸው። ዳቪዴ ፍራቴሲን ጨምሮ ማለት ነውና በተለያዩ ጊዜያቶች ላይ ስብስባቸውን በማጠናከር ረገድ ፒቶር ዚሊንስኪ መረሳት የለበትም። ሁሌም ቢሆን ራሱን እያጠናከረ ባለፉት 2-3 ዓመታት የሲሞኔ ኢንዛጊ ቡድን ኢንተር ሚላን ጠንካራ ቡድን ነው። በአውሮፓ ሻምፒዮንስ ሊግ ለፍጻሜ በቅቷል። ከዛ ውጪ ስኩዴቶን አምና አሳክቷል። ዘንድሮም ሴሪውን እየመራ ነው። ኮፓ ኢታሊያን አምና አሳክቷል። ዘንድሮም ትላንትና የመጀመሪያውን ዙር አሸንፎ ነው ወደ ቀጣዩ ዙር ለማለፍ አንድ እርምጃ ተራምዷል ተብሎ እየተገለጸ ይገኛል። ከኢንተር ሚላን ጋር በተያያዘና የቅርብ ጊዜ የበላይነቱን እንግዲህ ኢንተር ሚላን እየወሰደ ይገኛል በጣሊያን ሴሪያ። ጁቬንቱስ በፊት ኃያልነታቸው በጣም ቀዝቅዞ እየታየ ይገኛልና ወደ ነበረበት ኃያልነት ለመመለስ እንግዲህ ይሄ በጣም ትልቅ ትልቅ እንደሆነ ምንም ጥያቄ የለውም። ከ financial fair play ነጻ መሆናቸውና በዝውውር መስኮት ላይ በስፋትም በንቃት መንቀሳቀስ የሚችሉበትን እድል ይሰጣቸዋል ተብሎ ስለሚገመት ማለት ነው። ታዲያ ቱርካዊ የግራ ክንፍ አጥቂ መስመር ተጫዋች ሆነው ከናን ይልዲዝ ግን በበርካታ ክለቦች የሚፈልግ ተጫዋች እንደሆነ ይታወቃል። ስለዚህ ጥሩ ገቢ ካስገኘ ተጫዋቹ እንዲሸጥ ቦርዱ ወስኗል ተብሎ እየተገለጸ ይገኛል። ይልዲዝ ወዴት ያምራል ጉዳይ በጣም የሚጠበቀው ጉዳይ ነው። ተጫዋቹ ባሳለፍነው ነሐሴ ወር እስከ 2028 2029 የውድድር ዘመን ከአሮጊቷ ጋር የሚያቆየውን ውል መፈረሙ አይዘነጋም። ለረጅም ጊዜ ውላቸውን የሚያድሱ ተጫዋቾች አሁን አዲሱ ስትራቴጂን በተደጋጋሚ አንስተነዋል። ራሳቸውም ተጠቃሚ የሚሆኑበትም ክለቡም ተጠቃሚ የሚሆኑበት መንገድ ለመዘርጋት ነውና ተጫዋቹ አሁን በ estimated transfer value በጣም ከፍ እንዲል ያደርጓል። ኮንትራቱን ረዘም ላለ ጊዜ ሲፈርም ማለት ነውና በፕሪሚየር ሊጉ ብቻ በቼልሲና በአርሰናል በጣም በጥብቅ ይፈለጋል። ከናን ይልዲዝ በባየር ሙኒክ አካዳሚ ወጥቶ በ2002 ጁቬ እንደተቀላቀለ ይታወቃል። ይልዲዝ ለሀገሩ በዚህ ለጋ እድሜው ትልቅ አስተዋጽኦ እያበረከተ ይገኛል። ባሳለፍነው ክረምት በተደረገው የአውሮፓ ዋንጫ ላይ ሀገሩ እስከ ሩብ ፍጻሜ እንድትጓዝ ትልቅ ሚና ከነበራቸው ተጫዋቾች፣ በጣም standout performer ከነበሩ ተጫዋቾች መካከል አርዳ ጉሌርም ከናን ይልዲዝም ይጠቃል። ለሶስተኛ ተከታታይ ዓመት በተመሳሳይ ተጫዋቾችን በመያዝ rotation ብዙ ባለመጠቀም እየተለዋወጡ ግን ደግሞ ውጤታማ እንቅስቃሴ ማድረግ የሚችል በቁጥርም በጥራትም ዝግጁ የሆኑ ተጫዋቾች በስብስብ ውስጥ የሉም። አርሰናል ቤት እዛው በቃ ምናም እንደ ማርቲኔሊ ሳካ ናቸው። ካቻምና ማርቲኔሊ ሳካ ነው፣ ዘንድሮ ማርቲኔሊ ሳካ ነው። በጣም ተጋላጭ ሆኗል። ከጨዋታ ጨዋታ እያደረጉ ይገኛሉ። ሁለቱም ተጎድቶ ይገኛሉ አሁን ባለው ወቅት ሁኔታና የአርሰናል የማጥቃት እንቅስቃሴ ብቻም አይደለም፣ እያንዳንዱ ቦታ ላይ ፉክክር ሊሰጥ የሚችል ጥሩ አቅም ያለው ተቀያሪ ተጫዋች ሊኖር ይገባል ስብስብ ውስጥ። ያ ከሌለ ዋንጫ ማሳካት የሚባለው ነገር ዘበት ነው የሚሆነውና ምናልባት በቁጥርም በጥራትም ዝግጁ የሆኑ ተጫዋቾችን በውድድር ዘመኑ ላይ ለማቆየት ወይም ደግሞ ለማሳካት በሚያደርጉት ጥረት ላይ በተለይ ይልዲዝ ሚናው ከፍተኛ ይሆናል ተብሎ ይገመታል። በውድድር ዘመኑ ያው የአርሰናል ጉዞ ብዙ አልዘለቀም። በጊዜ ተቀጭቶ ቡድኑ በአጠቃላይ ዋጋ በሚገባ ዘንድሮም ከፍሎበት በ11 ነጥብ ርቀት ሁለተኛ ደረጃ ላይ ተቀምጦ ይገኛል አሁን ባለው ወቅት ሁኔታ። ታዲያ ከግራ ክንፍ እየተነሳ ሁሌም ወደፊት በመሄድ ተከላካዮችን በማለፍ ሳጥን ውስጥ ጥሩ ኳሶችን ለመጣል ሁሌም ቢሆን ጥረት የሚያደርግ አይነት ተጫዋች እንደሆነ ይታወቃል። ከከናን ይልዲዝ ጋር በተያያዘ ለሚኬል አርቴታ ቀሪ የቡድን ግንባታ ማለትም ክፍተት የሚታይበት በዋናነት የአጥቂ መስመሩ እንደሆነ ይታወቃል። አምና በጣም ጠንካራ የነበረውን የተከላካይ መስመሩን ይበልጥ ለማጠናከር ነው ካላፊዮሪን የገዛውና ግልጽ በሆነ መልኩ ክፍተት የሚታይበት የአጥቂ መስመሩን ሳያጠናክር መግባቱ ነው ዋጋ ያስከፈለውና ምናልባት አሁንም በዛው መንገድ ይቀጥላሉ ተብሎ ስለማይገመት መድፈኞቹ በማጥቃት እንቅስቃሴያቸው ላይ ከናን ይልዲዝ ሁነኛው የአጥቂ መስመር ማጠናከሪያ ሀሳባቸው ስለመሆኑ እየተገለጸ ይገኛል። ቱርኪ አስደናቂ ክንፍ አጥቂ መስመር ተጫዋች በቲያጎ ሞታ ስር ሁሉንም ጨዋታዎች 38ቱንም ጨዋታዎች ላይ ተሰልፎ ተጫውቷል። ስድስት ጎል አስቆጥሯል። አራት ኳስ አመቻችቶ ማቀበል ችሏል። ኳስና መረብ ማገናኘት ከብዶት ለቆየው ጁቬ ይሄ ቀላል ቁጥር አይደለም። በነገራችን ላይ አራተኛ ደረጃን ይዞ ለማጠናቀቅ በሚደረገው ጥረት ላይ ክለቡ ከሚላን እንዲሁም ደግሞ ከላትዚዮ ጋር ፉክክር ውስጥ ይገኛል። አታላንታም እንደዛው ነው። ከዛ በተጨማሪ የሻምፒየንስ ሊግ ቦታን ይዞ ማጠናቀቅ ካልቻሉ ደግሞ ይህ ኮከብ ለመሸኘት ምንም ጥያቄ በሌለው መልኩ ይገደዳሉ ተብሎ ነው የሚገመተው ሲል ጋዜታ ዴሎ ስፖርት ይዞት የወጣው መረጃ ያመላክታል። አርሰናል ተጫዋቹን ለማስፈረም በሚደረገው ፉክክር ከዩናይትድም ከቼልሲም ብርቱ ፉክክር እንደሚጠብቃቸው ይገመታል። ይህ በእንዲህ እንዳለ ደግሞ በመጪው ክረምት እንግዲህ ጁቬንቱስ ጣሊያናዊን አማካኝ ሳንድሮ ቶናሊ ማግኘት የሚችሉበት አጋጣሚ ካለ ጥረት እንደሚያደርጉ ቦርዱ ወስኗል ተብሏል። ተጫዋቹ ወደ ጣሊያን ለመመለስም ይፈልጋል የሚሉ ጉዳዮች በጭምጭምታ መልኩ ሲነሱ መቆየታቸው አይዘነጋም ከሳንድሮ ቶናሊ ጋር በተያያዘ። ስለዚህ የተረጋጋ አማካኝ መስመር እንደሌለውም ያምናል። በነገራችን ላይ አሰልጣኙ ቲያጎ ሞታና በሴሪያው በደንብ የሚያውቀውን ተጫዋች ቶናሊን የማስፈረም ፍላጎት እንዳላቸው የተገለጸ ሲሆን በተለይ የሻምፒየንስ ሊግ ደረጃን ይዘው ካጠናቀቁ ተጫዋቹን ለማግኘት ከፍተኛ ጥረት እንደሚያደርጉ ተገልጿል። የኒውካስል እግር ኳስ ክለብ ውዱ ግዢ እንዲሁም ደግሞ ውዱ ጣሊያናዊ ተጫዋች ሳንድሮ ቶናሊ እንደሆነ ይታወቃል። ማግፓይሶቹ እንግዲህ የሻምፒየንስ ሊግ ትኬትን መቁረጥ የማይችሉ ከሆነ ደግሞ ተጫዋቹን ለመሸጥ ጫና ውስጥ ሊገቡ እንደሚችሉ ይገመታል፣ ከ PSR ጫና ጋር በተያያዘ ማለት ነው። በአጠቃላይ አርሰናል ለከናን ይልዲዝ የሚያቀርቡት የዝውውር ጥያቄ በክረምቱ የሚጠበቅ ነው። ከዛ ውጭ ጎን ለጎን እንግዲህ ጁቬንቱስ የሻምፒየንስ ሊግ ቦታን ይዞ የሚያጠናቅቁ ከሆነና እንዲሁም ደግሞ ኒውካስል ዩናይትድ ከሻምፒየንስ ሊግ ውጭ ሆነው የሚያጠናቅቁ ከሆነ ቶናሊ ለመሸጥ እንግዲህ ይገደዳሉ። ለዛም ደግሞ የጁቬንቱስ እንቅስቃሴና ጥረት በቀጣይ የሚጠበቁ ጉዳይ ነው። ከዛ ውጭ የጄሚ ካራገር ንግግር መላው አፍሪካውያንን አስቆጥቷል። እንግዲህ በአሁኑ ሰዓት በጨዋታ ተንታኝነት የሚሰራው እንዲሁም የቀድሞ ተጫዋች በአብዛኛው የሚሰነዝሯቸው አሻሚ ውሳኔዎች አሉ። ጄሚ ካራገር ብቻ አይደለም፣ ጋሪ ኔቪልን ጨምሮ በርካቶችና አወዛጋቢ ሀሳቦች፣ አነጋጋሪ መልእክቶች በማስተላለፍ ይታወቃሉ። እነዚህ pundit ኦች ሞሳላህ የባላንዶር ክብርን ለማሳካት ባለው እድል ጉዳይ ላይ እየተወያዩ በነበረበት ሰዓት ላይ የቀድሞ የሊቨርፑል የተከላካይ መስመር ተጫዋች ሆነው እንግዲህ ጄሚ ካራገር የሰጠው ሀሳብ ነው በጣም መነጋገሪያ የሆነው። በሁሉም ጨዋታዎች በተሳተፈባቸው 38 ጨዋታዎች 30 ጎል አስቆጥሮ 21 ኳስ አመቻችቶ አቀብሏል። ሞሳላህ የዘንድሮን የባላንዶር ክብር ለመጎናጸፍ ትክክለኛው መንገድ ላይ ያለ የሚመስል ተጫዋች ነው፣ የምንም ጥያቄ የለውም። ግን ጄሚ ካራገር ከዚህ ጋር በተያያዘ የሰጠው ሀሳብ ብዙዎችን ግራ ያጋባ ሆኗል። ሳላ ባላንዶሩን ለማሳካት ጥሩ አቅም አለው፣ ጥሩ እድል አለው፣ ጥሩም ተጫዋች ነው። ችግሩ ግብጻዊ መሆኑ ነው ብሏልና ግብጽ በአፍሪካ ዋንጫ ላይ ነው የምትሳተፈው። የአፍሪካ ዋንጫ ደግሞ ትልቅ ውድድር መድረክ አይደለም መቼስ፣ የዓለም ዋንጫን ደግሞ እንደማያሳኩት ግልጽ ጉዳይ ስለሆነ እንቅፋት ሊሆንበት የሚችለው ምናልባት የግብጽ ሁኔታ ነው እንጂ በክለብ ጉዳይ እንኳን ማንንም የሚፎካከሩ አይነት ተጫዋች ይኖራል ብዬ አልገምትም ሲል በጣም አወዛጋቢ ሀሳቦችን ሰጥቷል ጄሚ ካራገር ማለት ነው። እዛው አብረውት ስቱዲዮ ውስጥ የነበሩት ሚካ ሪቻርድስ እና ዳንኤል ስተሪጅ የካራገርን ንግግር የተቃወሙ ግለሰቦች ሆነዋል። በተለይ የአፍሪካ እግር ኳስ አወዳዳሪ አካል ካፍን ጨምሮ የመሐመድ ሳላህ የቀድሞ ብሔራዊ ቡድን አጋር የሆነው ኤል መሐመዲም ካራገር ትልቅ ውድድር ላይ ተሳትፎ ስለማያውቅ ትልቅ ውድድር ምን እንደሆነ አያውቅም፣ ይህንን ዋንጫ ሁለት ጊዜ በማሳካቴ ትልቅ ኩራት ይሰማኛል ሲል ተደምጧል። በአጠቃላይ የአፍሪካ ዋንጫ ተጫዋቾች በአፍሪካ የሚመለመሉበት፣ ከዛ በተጨማሪ እንደው ለአብነት እንኳን ባሳለፍነው ክረምት ከነበረው የአውሮፓ ዋንጫና የደቡብ አሜሪካ ከነበረው የኮፓ አሜሪካ የተሻለ ፉክክር የነበረው እና ሰፊ ተመልካቾች ቁጥርን ያስመዘገበው የኮት ዲቯር የአፍሪካ ዋንጫ እንደነበር አይዘነጋምና ሪዮ ፈርዲናንድም በሪዮ ፕሬዘንትስ ላይ የጄሚ ካራገርን ሀሳብ ተችቷልና ለእንግሊዝ ፕሪሚየር ሊግን ብቻም አይደለም ለአውሮፓ እግር ኳስ የአፍሪካውያን እግር ኳስ ተጫዋቾች አስተዋጽኦ በጣም ላቅ ያለ ነው። ያ ደግሞ ከአፍሪካ ዋንጫም ትልቅ ትልቅ አስተዋጽኦ እንዳለው እንዴት መዘንጋት እንችላለን የሚል ሀሳብ ሰንዝሯል። እነ ሳሙኤል ኤቶ እነ ዲዲዬ ድሮግባን ጠቅሶ ማለት ነውና ከዚህ ጎን ለጎን በተለይ የካራገር ሀሳብና ንግግር ግን በጣም ቅጥ አልባ፣ በቃ ይሄ ሃይ ባይ የሚላቸው ሰዎች ያጡና እንደፈለጉ በተለይ mic ስለያዙ ብቻ መበጥረቅ የሚችሉ ግለሰቦች ለምን ይኖራሉ? የብዙዎች ሀሳብ ነው። የጄሚ ካራገር ሀሳብ በጣም መላው አፍሪካውያንን ያስቆጣ ነው። ከዛ በተጨማሪ ደግሞ የተለያዩ pundit ኦችም የእሱን ሀሳብ ከፍ ባለ መልኩ እያብጠለጠሉት ይገኛሉና ይህ አወዛጋቢ እንዲሁም ደግሞ የሚናገረው ሀሳብ ሁሌም ቢሆን አሳማኝ ያሉና አሻሚ ሀሳቦችን በመሰንዘር የሚታወቀው ጄሚ ካራገር ከሰሞኑ ደግሞ በዚህ ጉዳይ ብቅ ማለቱ በስፋት መነጋገሪያ ይሆናል። ከዛ ውጪ ማንቸስተር ዩናይትድ የሙሉ ጊዜ ተጫዋቾች መልማይ የሆነ ግለሰብ ሾሟል። ክሪስቶፈር ቪቬል ይባላል። እንግዲህ የጀርመናዊ የክለቡ የዝውውር ጉዳዮች ላይ ትኩረት አድርጎ ይሰራል። እንዲሁም ደግሞ ከምልመላ ጋር በተያያዘ በተለይ አዳዲስ ተጫዋቾችን recruit በማድረግ ለቡድኑ በመመልመል ማለት ነው ትልቅ ግልጋሎት ለክለቡ ይሰጣል ተብሎ ይገመታል። የ38 ዓመቱን ጀርመናዊ እንግዲህ የቀድሞ የሌፕዚግ የእግር ኳስ ክለብ technical director ነበር ክሪስቶፈር ቪቬል። ከሰሞኑ ደግሞ ቼልሲ ቤት ነበር የምናውቀው። የቼልሲ እግር ኳስ ክለብም ሲሰራ መቆየቱ የሚታወቅ ጉዳይ ነው። አሁን በይፋ ማንቸስተር ዩናይትድ የሚቀላቀል ይሆናል ማለት ነው። ቪቬል ዩናይትድ አስደናቂ ፕሮጀክት ያለው ክለብ መሆኑን ጠቅሶ ከአመራሮቹና ከክለቡ አዲሱ አሰልጣኝ አሞሪም ጋር ጥሩ የስራ ጊዜ ይኖረኛል ብዬ እገምታለሁ፣ ይህንን ክለብ ስለተቀላቀልኩኝ ደስተኛ ነኝ የሚል ሀሳቡን ሰንዝሯል። እንግዲህ ክሪስቶፈር ቪቬል የአርቢ ሌፕዚግ እህት ክለብ የሆነው የኦስትሪያ ቡድን አርቢ ሳልዝበርግ ቤት 5 ዓመት ማሳለፉ አይዘነጋም። በተጫዋቾች ምልመላ ሂደቱም የንስር አይን ካላቸው ግለሰቦች መካከል አንዱ እንደሆነ ይታወቃል። ክሪስቶፈር ቪቬል እንደነ ኤርሊንግ ብራውት ሃላንድን ጨምሮ ካሪም አዴሚ እንዲሁም እንደነ ክሪስቶፈር ንኩንኩ አይነት የመሳሰሉ ተጫዋቾችን መመልመል የቻለው ክሪስቶፈር ቪቬል እንደነበር የሚታወቅ ጉዳይ ነው። ማንቸስተር ዩናይትድ በዚህ ቦታ ላይ እንዲሰራ የተሰየመው ዳን አሽወርዝን ካሰናበተ በኋላ ይህንን ቦታ እንግዲህ በክሪስቶፈር ቪቬል የሚተካ ይሆናል ማለት ነው። ማንቸስተር ዩናይትድ በቀጣይ ለሚያስፈርማቸው እንዲሁም ደግሞ ከክለቡ ለሚያሰናብታቸው ተጫዋቾች ላይ ይህ ግለሰብ ወሳኝ ሚናም ይጫወታል ተብሎ ይገመታል። ለዛሬ ዝላ ስፖርት መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።